የትኛውንም ነገር ምንም የሚድበሰበስም ነገር የለም። ወደፊት እንትን ብለን በዛ በህግ አግባብ የሚቋጭበትን ነገር እናደርጋለን። እንደዚህ አይነት መዘዝና እንደዚህ አይነት ነገር ይዞ ይመጣል ብዬ እኔ አላሰብኩም። ሁኔታው ማለት ነው ግልጽ ነው። እናንተ እንደምታውቁት በዚህ ሁኔታ ላይ እንደተጭበረበርኩኝ እንደተታለልኩኝ ግልጽ ነው። እናንተ ግን እዚህ ጋራ ቲክቶክ ላይ የመጣው መኪና ምናምን ምናምን ይሸጥ ሮጣችሁ ንብረቴ ላይ አሁን ድሮም ቢሆን ንብረቱ እናስወርሳለን፣ አንተ እዚህ አትሆንም፣ በዚህ ገብቶ በዚህ ወጥቶ ብላችሁ ማስፈራሪያ ስልኬ ላይ ሙሉ ነው ያለ። አንድ ነገር አድርጊያችሁ አይደለም፣ ምንም አድርጊያችሁ አይደለም። ሁም ብላችሁ ለምን አገኘ ለምን ተለወጠ ብላችሁ አሁን ደግሞ ይኸው አለ everything የሚሆነውን ነገር እስከ መጨረሻው ድረስ ለመጋፈጥ ዝግጁ ነው። በህግ አግባብ ማስታወቂያ ነው የሰራሁት። በምጠየቀው እጠየቃለሁ ብዬ ነው። በምጠየቀው ጉዳይ እጠየቃለሁ እንጂ ዋና የጉዳዩ ጠንሳሽ የድራማው መስራች እኔ እንደምታደርጉኝ በምናው ምሽቁጥቁጦ እኮ እቺን እውቅና ብለን ነው። እዚች እውቅና ላይ እቺን እውቅና ብላችሁ እንቅልፍ ካጣችሁ ምን ይደረጋል እንግዲህ አብረን የሚሆነው እናደርጋለን። ምንም እንትን የሚል ነገር የለም። In millions አይደል እንዴ ማስታወቂያ ሁሉም የሚሰራው? እኔ ምን የተለየ ነገር አድርጌ ነው ማስታወቂያን የሰራሁት? ወገኖችን ይጠቅማል ብዬ እሱንም ደግሞ አትክፈሉ የሚል እኔ ማስረጃ አለኝ። ለሶስት ለተበሉ ልጆች እስኪ ሂዱና ረብሹ ባካችሁ group ላይ ብዬ ላኩት። በቀጥታ ክፈሉ የሚል ነገርም ምንም አልተናገርኩም እዛ ላይ። ስለዚህ በዛ በህግ አግባብ እንሄዳለን ማለት ነው። ጠበቃ ቅጠር ሚኪ። እኔ በዚሁ አጋጣሚ አቡዬም ብትሆኚ ማንም ሀቢባ ታውቃላችሁ፣ ጓደኛዬ ናት። ትልቁ ችግር የተፈጠረው case ኡ እሷ ቤት መከፈቱ ነው። እኔ ላይ ጫና እንዲሆንና እንደዚህ አይነት ውጥንቅጥ ውስጥ እንጂ ያ ሁሉ ዘረፋ ያ ሁሉ ማጭበርበር ተረስቶ focus እኔ በሰራሁት ማስታወቂያ ላይ focus ተደርጎ የዋናው የድራማው ሁሉ መሪ የሆንኩት ጅማሮ ላይ ነው የተበላሽ። እሷም ለእኔ ክፋት አስባ እንዳልሆነ አውቃለሁ። ማንም ክፋት አስቦ እንዳልሆነ አውቃለሁ ከሌባዋ ውጭ። እግዚአብሔር ይፍረድ፣ እግዚአብሔር እንትን ይበል። በእንትኑ በእኔ ማስታወቂያ የተሸወዳችሁ ሰዎች ወደ ህግ ሄድና ህግ ካለቀ በኋላ እዛ ላይ እንትን አድርገን መካካስ ያለብንን ከዛ በኋላ እንቋጨዋለን ማለት ነው። ለጊዜው ምንም አይነት ገንዘብ ከእኔም ጓደኞቼንም ምንም ምንም አስተባብሬ ምንም እንትን ብለው ነገር የለኝም፣ የምከፍለው ነገር የለኝም። በግልጽ አማርኛ አልከፍልም። ህግ ይጨርሰው ጉዳዩ ማለት ነው። ከዛ መካካስም ባለብን እንካካሳለን፣ ሀቁ ሲወጣ ማለት ነው። አሁን ግን ገና ደርሶ እንትን ተብሎ የሚባልበት ነገር የለም። ምንም መልመጥመጥ የሚባል ነገር የለም። 5 ሳንቲም በህይወቴ ብዙ ነገር አሳልፌ ነው እዚህ የደረስኩት። የልቤን እመቤቴ ታውቃለች። ክፋት እንዳልሆነ ሁላችሁም ኢትዮጵያውያን ታውቃላችሁ። ምን ምን ሁሉንም calculation አድርጋችሁ ታውቁታላችሁ። አመሰግናለሁ ወዳጆቼ በጠቅላላ አይዞህ ስትሉኝ የነበራችሁ በጣም አመሰግናለሁ። ከጎን ነኝ ያላችሁኝ በጣም አመሰግናለሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልን። አመሰግናለሁ። ቀጭዬ አመሰግናለሁ በጣም። ሁሉም ያልፋል፣ እግዚአብሔር ያሳልፋል። ሁሉም ያልፋል፣ እግዚአብሔር ያሳልፋል። እና ምንም የሚያጨናንቀኝ ነገር የለም። በእኔ ላይም ቢሆን በምንም ላይ በምንም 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 ጉዳይ ላይ ያሻችሁን ማድረግ ትችላላችሁ። No stress, no ምንም ምንም የምጨናነቀው ነገር የለም። እንዲህ የሚያሽቆጠቁጠኝ እቺ እውቅና ናት። ይሄ እውቅናን ገደል ለመክተት ይሄ ሁሉ የምታገሉ ከሆነ እኔ ምን አገባኝ? ላግዛችሁና ገደል ትከቱታላችሁ። ቃል ምን አገባኝ? ፉ። አይዞህ ያልፋል፣ እግዚአብሔር ያግዛል። አመሰግናለሁ። Thank you. No more, no more ካናዳ ካናዳ እኔ ካናዳ እንዴት ነው? እኔ ካናዳ እኔ እኮ already አሁን መስከረም ምናምን የሚወጣ ይኸውላችሁ ኤምባሲ የገባሁበትን ወረቀት ጣሊያን ኤምባሲ ለ tour ይህንን ማውራት ተገቢ አይደለም ሲጀመር፣ ግን እዚያ process ያለ እኮ የዚህ እንዴት ነው መጥቼ ካናዳ ብጀምር ካናዳ ማመን አልፈለጋችሁም እንጂ መጭበርበሬ። Okay. መቻችሁ ወዳችኋለሁ። አሁን አይምሮዬ ላይ ሰላም ነው እየተሰማኝ ያለው። እና በዚህ ሁኔታ እኔን የምታውቁኝ ይሄ ሁሉ እንትና 5 ዓመት 6 ዓመት ወይ 7 ዓመት በቲክታክ የምታውቁኝ ጓደኞቼ ከጎኔ እንድትቆሙ እፈልጋለሁ። በምንም ነገር አንቾ thank you so much። ሀቁ እስኪወጣ ድረስ በህግም መሄድ ያለበት ጥግ ድረስ አብራችሁ እንድትቆሙ በዚሁ አጋጣሚ መጠየቅ እፈልጋለሁ። ሁሉም ሰው እውነታውን ያውቀዋል። እውነታው ሁሉም ሰው ያውቃል እንደተጭበረበርኩ። ያንን ማመን አይፈልጉም። ያን ካረጉ በቃ አለቀ። ሚኪዬ በቃ ተሌል ነው። ስለዚህ no ብለው የሁኔታው ጠንሳሽ እኔን front እንትን ለማድረግ የተሄደበት መንገድ ነውር ነው፣ በፈጣሪም ዘንድ ኃጢአት ነው። አንዳንድ የምትፈልጉት ጥያቄ ካለ እዚሁ ቤቴ ላይ፣ የትም አልሄድም። እዚሁ ቤቴ ላይ ትጠይቁኛላችሁ። እዚሁ ቤቴ ላይ። አንቺዬ አመሰግናለሁ በጣም። የህግ ጠበቃ የትም እዚህም ሀገር እቀጥራለሁ፣ ኢትዮጵያም እቀጥራለሁ። የህግ ጠበቃ እስከ መጨረሻው ድረስ ሄድበታለሁ። እንዲህ ማንም ተጫውቶብኝ እኔ ዞር አልልም እስከ መጨረሻው ድረስ። Already እኮ እኔም እኮ በወንድሜ ተበዳይ ነኝ፣ ራሴም ተበዳይ ነኝ። ወደ ኢትዮጵያ ከ6 ቀን በኋላ እመለሳለሁ። ጉዳዩን እዛው ሁኜ እጋፈጠዋለሁ። እዛው ሆኜ እጋፈጠዋለሁ ጉዳዩን። ምንም እኔ የሚያስፈራኝ ነገር የለም። ቪዛዬ ከ6 ቀን በኋላ ያልቃል። እዛ ሄጄ እጋፈጠዋለሁ። የፈለጉትን ነገር ህዝብ አለ፣ የሆነውን ነገር ያውቃል። መጠየቅ ባለብን ሁሉ እጠየቃለሁ። ምክንያቱም ህግ ከፈለገ እዚህ ባለውበት ሀገርም ስለማይቀር ማለት ነው። ባለውበት ሀገር እንኳን ህግ ከፈለገ ስለማይቀር ምንም መልመጥመጥ የሚባል ነገር የለም። እዛው ያለበት ሁኔታ ያለበት እኔ ህይወቴን አገሬ ነው build ያደረግኩት፣ ሌላ ነገር የለኝም። አመሰግናለሁ በጣም በጣም፣ thank you በጣም። እንዳትሄድ ሚኪ። አይ እዚህም ሀገር ሆኜ ምንም የሚቀርልኝ ጉዳይ የለም። ስለዚህ ጉዳዩን እዛው መጋፈጡ ይሻላል፣ ሁሉንም ነገር ማለት ነው። ሀቢባ እንደዚህ መናገር የለብህ። እኔ ሀቢባ እኮ ጓደኛዬ ናት እኮ፣ ከጓደኛዬም በላይ እህቴ። በቃ የገባንበት situation ይሄ እግዚአብሔር ያመጣው እንትን ነው፣ ያመጣው ችግር ነው። የገባውበት ትልቅ stress አለ። በዚህ ሁኔታ ላይ ሚኪ ይሄን አለ ያን አለ ብላችሁ point ለመያዝ፣ እኔ እና እሷን ለማጣላት ይኸው ስንት ዓመት ስታትሩ እነሱ እየተጠቀሙ በዚህ ገብቶ በዚህ ወጥቶ እያላችሁ ይኸው እንኳን ደስ አላችሁ። በቃ ይኸው አሁን ተገላገሉ፣ ተንፈስ ብላችሁ ተኙ። በዚህ ሁኔታ ላይ ሆኜ ሚኪ ምን አለ እንዴት አለ ምናምን ሰው ነው ብላችሁ የምታማክሩትም ሰው እየካዳችሁ፣ ሰው ነው በቃ ይሄ ሰው ነው በቃ ይሄ የኔ ሰው ነው ብላችሁ የራሳችሁን ሰው በዚህ የምትነግሩትም ሰው እየካዳችሁ አየር ላይ ያንጣልላችሁ ምንድን ነው? አንድ የተረዳሁት ነገር የኔ የሚባል ነገር የለም። ማንንም በዚህ ሁኔታ ማመን እንደሌለብኝ ነው የተረዳሁት። ግን ይሄ ጭቅል የሆነ ጭንቅላቴ maybe በዚህ ጉዳይ ትምህርት ከወሰድኩ፣ ትምህርት ካገኘው it's good በጣም ትምህርት ከወሰድ እንጂ በቃ እኔ ሰው ማመን የሚባለው ነገር አይምሮዬ ላይ በቃ ሁሌም ቢሆን እንዴት በዚህ ልክ የዋህ እንደሆንኩ አላውቅም። እንዴት በዚህ ልክ ጅል እንደሆ ይሄ የዋህነት አይደለም፣ በእርግጥ ጅልነት ነው። እኔ የዋህነት እንደዚህ አይደለም፣ የእኔ ጅልነት ነው። እንደሚታረድ በግ ነው እኮ እንትን ያልኩላቸው ለሁሉ የተመቻቸውላቸው። እና ከዚህ መውሰድ ያለባችሁ ትልቅ ትምህርት ምንድን ነው? ሰውን በምንም አይነት condition ማመን የለባችሁ። ሁሉም ሰው advantage ነው የሚወስድባችሁ። ከኔ ብዙ ልትማሩ የምትችሉት ነገር አለ። ኢትዮጵያ ላይ ያላችሁ ቲክቶከሮች በጠቅላላ እንዲሁም ሌላ ዓለም ላይ ኢትዮጵያ community በጠቅላላ ምንም አይነት promotion ያለምንም ነገር ሳታጣሩ ምን ሳትሉ ኃላፊነት ወስዳችሁ እንዳትሰሩ። እዚህ ጋር ላላችሁ ጓደኞቼ ደግሞ በእኔ ተማሩ። ሰው አትመኑ። ሰው ማለት በጣም ከባድ ፍጥረት ነው። ለእግዚአብሔር ሁሉ የማይመች ፍጥረት። ስለዚህ ሰው ማመን በጣም ከባድ ነው። ሪቺ thank you። እኔ ላይ አንድ ላቱን ሰኔና ሰኞ ገጥሞብኛል። ይሄንን የሚያወጣኝ እመቤቴ ጭንቅ አማላጇ የልቤን ታውቃለች። እሷ እንደሆነ እንደሆነ ታደርገዋለች። እናንተ ግን ከኔ አሁን social media መማሪያ ነው፣ ከኔ ትማራላችሁ ሁሉን ነገር ማለት ነው። Social media ያላችሁ ቲክቶከሩ famous ኦችን ማስታወቂያ ዝም ብሎ እንደማይሰራ ዋጋ እንደሚያስከፍል፣ ሌላው ደግሞ ይሄ ሰው ማመን የሳቀላችሁ ወዳጃችሁ እንዳልሆነ፣ የቀረባችሁ ወዳጃችሁ አይደለም። እግዚአብሔር ነገሮችን ሲያመጣ በብዙ መንገድ ያመጣልናል፣ ሊያስተምርም ምንም ምንም። በዚህ ጉዳይ ተምሬበታል። አምሳ አለቃ ጥጋቡ ገብሬ የኢትዮጵያ ወታደር ስንት ዓመት ከክቡር ዘበኛ ጀምሮ ሰርቶ ለፍቶ ለዚች ሀገር የጡረታ ገንዘብ እንኳን በአግባቡ ሳይከፈለው እኔ ሞቴ የኔ አባት ለእኛ እንኳን የተሻለ ዳቦ ሳያበላን እኛ በዘራችንም ሙሉ አመድ አፋሽ ነን። እኛ አመድ አፋሽ እንደምታዩት ነው። ፊት አውራሪ ላይ page ላይ ብትገቡ ስንት አዝኖ መጥቶ ስቆ የተመለሰ፣ ስንት ሀዘኑ ወደ ደስታ የተቀየረለት፣ ስንት ጊዜን ነዳጄን ሁሉ ነገሬን ሰውቼ ነው ለህዝቤን ያገለገልኩት እስካሁን ድረስ። No, no፣ መቅዲ አትግቢ በእናትሽ መቅዲ። አሁን እኔ የሚመክረኝም ሰው አልፈልግም በዚህ ሰዓት፣ የሚመክረኝ እዚህ አቅጣጫ የሚያስይዘኝ ምናምን በቃ የፈለገው ነገር ይሁን አሁን ላይ ማለት ነው። ምንም እኔ አሁን ጓደኞቼ ምክርም ምናምን ሳይሆን የምፈልገው በቃ አሁን ሰላም ነው የምፈልገው። ምንም አልፈልግም። ማንም እንዲያርቅ በዚህ ግባ በዚህ ውጣ እንዲሁም ሀቋን ብቻ ሀቋ ትውጣ። በቃ እንደ ውስጤ ውሸትም ነገርም ካለ እንደዚችው እየለፈለፍኩ እንደዚሁ እንደዚሁ እያልኩኝ እንትን point የሚያዙ የፈለጉት ያሻቸውን ነገር እንዲይዙ ሀቁ ከውስጤ እንዲወጣ ማለት ነው የምፈልገው። ሀቅ የተባለው ነገር በጠቅላላ ከማንም እኔ በቃ የገባሁበት ራሴ ነኝ። ለእናንተ የሚታያችሁ እይታ አለ። ምንም እኔ ከማንም ምክር አልፈልግም፣ ከማንም። ስለዚህ የሚሆነውን ነገር ሁሉ እንጋፈጠዋለን። በምንም ይመጣው የ social media ውንም ጫና የህጉንም ጫና እንትን ይላል ማለት ነው፣ እናየዋለን። በአንድ ወቅት እዛ ትላንት የተለቀቀው ቪዲዮ ላይ አማራ ነኝ የ10 ሚሊዮን መኪና ገና እንትን ላለሁ አናዳችሁኝ ነው። እኔ ምንም አይነት ብሔር ምናምን ንክኪ የለብኝም። እኔ አምሳ አለቃ ጥጋቡ ገብሬ የሰሜን ጃናሞራ ሰው ነው፣ ጎንደር። እናቴ ብዙነሽ ጫላ ትባላለች፣ ኦሮሞ ናት። ይህንን ደግሞ ድሮ የምታውቁኝ ተናግሬያለሁ። ሰው ድመት አይደለም፣ በአባቱ አይጠራም፣ በእናቱ አይጠራም፣ በአባቱ ነው የሚጠራ። አማራ ነኝ። አማራነቴን ወዳለሁ፣ ኦሮሞነቴን ጠላለሁ ማለት አይደለም። ኦሮሞም የእኔ ቤተሰብ ነው። ጥላቻ እንዳለብኝ የሆነ ክፋት እንዳለብኝ ኦሮሞ እንደማልወድ ምናምን አድርጋችሁ የኦሮሞ ልጆች ብዙ ፖለቲካ ላይ ትሰራላችሁ። እኔ ለምን ለማለት በቃ አናዳችሁ ነው እንጂ አንድም አይነት የብሔር ኮሽታ የለብኝም። አንድ የብሔር ኢትዮጵያዊነት ነው፣ በቃ ፍቅር ነው ያለብኝ። አንዳንዴ ደግሞ ስታናዱኝ ይሄ እንደዚህ ነው፣ ይሄ ጉራጌ ነው፣ ይሄ ደቡብ ነው፣ ይሄ በዚህ ነው በዚህ ስትሉ ማንነቴን መናገር አለብኝ። አሁንም ደግምላችኋል። አምሳ አለቃ ጥጋቡ ገብሬና ብዙነሽ ጫላ እኔ ወለዱኝ። እኔ ወንድሞች አሉ፣ 16 ወንድሞች አሉ። ማንም የትም ብሔር ውስጥ ምናምን አልደበቅም። ለማንም ሰው ጥላቻ የለብኝም። ሁሉንም በትክክል ሳገለግል ነው የኖርኩት፣ በአንድነት በፍቅር አንድ ሰው ጥላቻ የለብኝም። 5 ሳንቲም ሊኖርብኝም አይችልም። ውስጥ ያደግኩበትን community የወጣሁበትን ማህበረሰብ አይፈቅድም እንደዚህ እኔን ጥላቻ እንዳለው effect ለማድረግ የምትሄዱበት ርቀት ነውር ነው በጣም ማለት ነው። በደንብ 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 ስለ እኔ ማጣራት አያስፈልጋችሁ። እኔ እነግራችኋለሁ። ሁሉም ወገኔ ነው። እኔ አንድም ነገር በአባቴ proud አደርጋለሁ በጣም። ከአባቴ ጋር ብዙ ጊዜ ያሳለፍኩት አባቴ ጋር ነው። አባቴን አውቀዋለሁ። እንክርቱንም እንግልቱንም አብረን አሳልፍ። አምሳ አለቃ ጥጋቡ ገብሬ ነው በደንብ የማውቀው። እናቴ በልጅነት ነው የሞተችው። አባቴ በቅርብ ነው የሞተው። አባቴን ነው የማውቀው፣ የአባቴን ጀግንነት። ለዚህ ነው አምሳ አለቃ ጥጋቡ ገብሬ፣ አምሳ አለቃ ጥጋቡ ገብሬ የሚለው። I proud of my dad። በጣም ነው በአባቴ ኩርት ነው። በእናቴ አልኮራም ማለት ሳይሆን እሱ ጋር ነው እንትን ያልኩት ብዙ ነገር።
ምን ጊዜ ምን ሰዓት ውስጥ እዚህ ውስጥ እንዳስገቡ ምንም በማላውቀው ነገር ስማ፣ እኔ ለማንም ሰው ጥላቻ ወገን አለኝ። በዚህም ወገኔ በዛም ወገኔ፣ እኔ ምንም ጥላቻም የለብኝም። ቢያንስ ወገኖቼን አክብሬ ሚዲያውም እንዲረዳኝ ኃላፊነቴን ወስጄ ግን የሚዲያውንም ጫጫታ የህጉንም አልችልም። ሚዲያው አንዴ የፈለጉትን ይፈተፍታሉ፣ የፈለጉትን ነገር ያሻቸውን ይፈትፍቱ፣ የፈለጉትን መጨረሻውን አብረን እናየዋለን። ቢያንስ እከፍላለሁ እንኳን ስል የሚዲያው ጫጫታ እንኳን አይቀንስም። እኔ stress ውስጥ ከታችሁ ከፎቅ እዚህ የማላውቀው ሀገር ላይ ከፎቅ ተወርውሬ እንድሞት ነው እንዴ? ነውር አይደለም እንዴ? ይህን ያህል ምን አድርጌ ነው? ከዚህ በላይ ሞት ይሻላል። እኔ በምንም በዘሬም በምንም የለም መልመጥመጥ፣ የትኛውን መልመጥመጥ እንዳመጣሁት አላውቅም። ይሄ social media አንገት ያስደፋል። በጣም ነው አንገት የሚያስደፋ። ምን ያገባኝ ነው መልመጠመጠው? ሺህ ዓመት ለማኝ ነው። እኔ አሁን እስካሁን ድረስ በጣም በ stress ነው ይሄ ነው እንትን ያልኩት፣ በልሞት ደረሱ ራሴን ከፎቅ ልጣል ምናምን እያልኩ ብዙ አይነት ነገር ነው ያሰብኩት። በቃ ብዙ ነገር አሳሰባችሁ። Stress፣ ይሄ የሚዲያውን stress እንትን መቋቋም አልቻልኩም። ቢያንስ የሚዲያው ጩኸት እንኳን ይህንን ኃላፊነቴን ወስጄ ለህግም ለመጠየቅ ነው። የሚዲያው እንደዚህ አድርጋችሁ ሁሉም ነገር ያልቃል። ማን ኃላፊነት እንደወሰደው ነው? እኔ ሚኪ ተልመጥምጬ ኃላፊነት እንደዚህ ምናምን ምናምን አጉል ልወደድ ባይ፣ አጉል ልወደድ ባይ መሆን ምናምን። የኢትዮጵያ ሕዝብ እኔን ከመከራ ከስንት ነገር አንስቶ፣ ግን አንዳንድ ሰዎች የኔን ንብረት በመቁጠር የኔን ነገሮች እንትን በማለት እንቅልፍ አጡ። እንኳን ደስ አላችሁ። Congratulation። አንዴ በብሔር አንዴ በምን ጥላቻ አለበት በዚሁ ስር በዚህ በዚህ ቆፍጠን ብዬ ነው የምናገረው። ካሁን በኋላ ያሻችሁን ታደርጋላችሁ። 5 ሳንቲም የምልመጠመጥበት ነገር የለም። 5 ሳንቲም። ቺን ታህል ከዚህ በኋላ ምንም መልመጥመጥ የሚባል ነገር አያስፈልግም። ሁሉም ሰው ሀቁ ነው የሚያወጣው እንጂ ተልፈስፍሶና ተልመጥምጦ ምንም የሚሆን ነገር የለም። እናንተ ያላችሁ ምላስ አለኝ እኮ፣ እኔ ስናደድ ማውራት ስለሚያቅተኝ ነው እንጂ እኛ ፈረንጅ አጃጅለን መኪና የገዛን ሰዎች ነን። ፈረንጅ አጃጅለን game ተጫውተን አስቀን ምናምን ስንት ታሪካችን የቀየርኩ ሰው ነኝ እኔ። እውነታውን ታውቁታላችሁ። የማንም መሳቂያ ሆኜ ያመጣሁትን ገንዘብ የሚዲያውንም ስም ማጥፋት የያዙበት ህጉም ይሂድ አንድ ላይ ተያይዘን መጨረሻውን እናያለን። እንግዲህ Famous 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 የሚባሉትን ሰዎች ነው የምትይዘው በ gift በምንድን ነው አሁን ይሄ platform ኡ ያመጣው እንትን አለና በቃ በዛ ነው የምትይዘው ሰው።
አንዱም በአንዱ አንዱም በአንዱ እያታለለች። አንዱም በአንዱ ላይ አንዱም በአንዱ ላይ አንተ ረሳው ሄደች ሴትየዋ። ማስታወቂያ ዋ ማስታወቂያ ነው የሰራሁት። ሌላም ነገር ካለ ይጠይቁኝ እንጂ ሌላም ነገር ካለ የፈለገ ነገር አድርገው ይጠይቁኝ። እኔ ምን አገባኝ? እኔ እንዴ ይሄ ሚዲያ በጣም ከባድ ነው። እኔ የነበረኝ ስብዕና ይሄ አልነበረም። እንደዚህ አይነት ስብዕና አልነበረም የነበረኝ። ሙሉ ነገር ልፍስፍስ ነው ያደረገኝ ይሄ የ social media። በእርግጥ እኔ እንደዛ በመሆኑ የተጎዳሁት ነገር አለ ብዬ አላስብም። ያው ከንዴቶች ውጭ እናደዳለሁ ምናምን ጨጓራዬ ከመታመም ውጭ ቢያንስ እርካታ ተሰምቶኝ አያውቅም። አረካም። አሁን የሆነ ሰው ሲያበሳጨኝ ያችን ንዴት ዋጥ አድርጊያት ስቃጠል ስቃጠል ብዙ ወዳጆቼን አትርፌያለሁ። አንድ አክስቴ ያለች እና እሷ አንድ ቄራ የሚባል ሄዳ ሚኪ ልጄ ነው ትላቸዋለች። ከዛ ምን አይነት ልጅ ነው የወለድሽው? እንደው ቢሰድቡት ምን ቢሉት ምን ቢሉት አይመልስም። ምን አይነት ልጅ ነው? በጣም ነው የምንወደው። እና እሷ እናቴ አክስቴ በጣም proud አድርጋ ነው ለእኔ የምትነግረኝ እና ይሄ ለእኔ ትልቅ ነገር ነው። አሁንም ቢሆን አልልመጠመጥም ምናምን ስል ወጥቼ እንደማንም እሳደባለሁ ማለት አይደለም። ለራሴ ግን እቆማለሁ። ካሁን በኋላ ራሴ ዝም ብሎ የሚታለፍ ተድበስብሶ የሚታለፍ ነገር የለም። ራሴ በለራሴ እቆማለሁ። የሚያምነኝ ያምነኛል፣ የማያምነኝ አያምነኝም። ብር አይደለሁ እኔ ሁሉም ሰው የሚያምነኝ። የሰው ልጅ እኮ ሁሉም ሰው በአንድ ልብ የሚወዱ ብርን ነው። የሚያውቁኝ ከድሮም ጀምሮ እድገቴን አመጣጤን የሚያውቁ ሰዎች ያምኑኛል። ማንም መርጦ የተወለደ የለም። ማንም ሰው ማለት ነው። የወደቀ ዛፍ መጥረቢያ ይበዛበታል ነገሩ። ቀጥቅጥ የታባቱ ተገኝቶልሃል። ቦርጨ ሰፊ ደረተ ነፊሳ ሰፊ ሰው ቀጥቅጥ በየቤት